እሺ፣ እና በቃ ደስ ብሎኛል። ያው ደስታዬንም ልንገራችሁ ብዬ ነው። ብቻ የሰው ልጅ የሆነ እየለፋ እየለፋ የሆነ ደረጃ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ሀባይቦቼ እኔ በጣም ደህና ነኝ። ዛሬ በጣም ደስ ብሎኛል። በቃ ደስ ስላለኝ ደስታዬንም ላካፍላችሁ ነው የመጣሁት። እሱ ምን መሰላችሁ? ለ share በቅቻለሁ ማለት ነው። Share ማድረግ እችላለሁኝ። በጣም ደስ ብሎኛል። ይህ እንግዲህ እዚህ ጋር የደረስኩት በእናንተ እገዛና በእናንተም ድጋፍ ስለሆነ ከልብ አመሰግናለሁኝ ውዶቼ። እና ደግሞ ኢንሻአላህ በቅርቡ ደግሞ ተሳክቶልኝ money እንደሆን በተስፋ ጠብቃለሁኝ። እሺ፣ እና በቃ ደስ ብሎኛል። ያው ደስታዬንም ልንገራችሁ ብዬ ነው። ብቻ የሰው ልጅ የሆነ እየለፋ እየለፋ የሆነ ደረጃ ሲደርስ ደስ ይለዋል እና እኔም እየለፋሁ ነው። አልሐምዱሊላህ። ያው የሰው በጤና ሆኖ ቢለፋም ችግር የለውም እና ነው እንጂ እኔ በጣም እየለፋሁኝ ነው። ዩቲዩብ ሲባል ደግሞ በጣም ያለፋል። ዝም ብሎ ዩቲዩብ ዝም ብሎ በፊት የሚመስለኝ እንዲህ ዝም ብሎ ተከፍቶ ቪዲዮ ሲለቁ በቃ በቶሎ የሚያድጉ ነበር የሚመስለኝ። በእርግጥ በፊት እንደዛ ነበረ፣ ድካም የለውም ነበር። እንደዚህ እንዳሁኑ ተደማምረን subscribe ምናምን አይነሳብንም ነበርና የበፊቱ ይሻል ነበር። የአሁኑ በጣም ከባድ ነው እና ግን አልሐምዱሊላሂ ረቢል ዓለሚን እንግዲህ ለ share በቅቻለሁ። ደግሞ ሌላውን ደግሞ በተስፋ ጠብቃለሁ ማለት ነው። እና ውዶችዬ ማለት ነው በቃ ደስ ብሎኛል። እንኳን ደስ አለሽ በሉኝ። ሲቀጥል ደግሞ ብዙ ጊዜ ተናግሬያለሁ፣ አልፍ ጊዜ ተናግሬያለሁ። በቃ ብዙ ጊዜ ቪዲዮም ሰርቻለሁ። Live ስገባ እናገራለሁ። ደመርኩሽ ደመሪኝ አትበሉ። ቆይ እኔ በምን አይነት አማርኛ እንደምናገር ራሱ አይገባኝም። ደመርኩሽ ደምሪኝ፣ ቤተሰብ ሁኝ፣ ቤተሰብ ሁኛለሁ። ይሄ ነገር ይሄ style እኮ ቀርቷል አትበሉ። ዩቲዩብ እንደዚህ እንደዚህ አይነት ነገሮችን አይፈልግም። እንደዚህ እንደዚህ አይነት ነገሮች ሲመጡ subscribe ይነሳል፣ ሰዓት ይቀነሳል ብዬ ተናግሬያለሁኝ። እና እነዚህ እነዚህ ነገሮች እኔን ትንሽ እያስቸገሩኝ ነው። ሰዓትም እያስቀነሱብኝ ያሉ እነሱ ናቸው። ሰበብ የሚያስነሱብኝ አንደኛው ነገር ይሄ ነው እና የተዚህ ነገር ታቀቡ ማለት ነው ውዶቼ። እና በቃ አይዟችሁ እናንተም ጠንክሩ። የተማረና የበላና የተማረ አይወድቅም ይባላል፣ ወድቆ አይወድቅም ይባላል። እና ያው ከሰራችሁ ጥሎ አይጠላችሁም ማለት ነው። እና ጠንክሩ፣ አብሽሩልኝ። በቃ እኔ በጣም ደስ ብሎኛል። ለማንኛውም እኔ እንጃ እኔ ይችን ገና share ማድረግ ቻልኩ ብዬ ለ share ደረስኩ ብዬ ደስ ያለኝ money ሰው ምን አይነት ስሜት እንደሚሰማኝ አስባችሁታል? Wow ያው በጣም ደስ ይለኛል። እርግጠኛ ነኝ ከዚህ የበለጠ ግን ሁሉም በሂደት ነው የሚሆን፣ ቀስ በቀስ ነው የሚሆነው። እኔም በተስፋ ጠብቃለሁኝ እና በቃ ውዶች አብሽሩ፣ share አረግላችኋለሁ። Okay፣ ለ share አረግላችኋለሁ የኔ ውዶች ማለት ነው። ወደ ቀጣይ ነገሬ ደግሞ ስመጣ ደግሞ subscribe አድርጉኝ እያልኳችሁ ስታደርጉኝ በቲክታክም በቃ እንደዚህ እንደዚህ እያልኳችሁ ስታደርጉኝ የነበራችሁ ልጆች በሙሉ ከልብ አመሰግናለሁ ውዶቼ ማለት ነው። በቃ ደስታዬ ገደብ የለውም ማለት ነው። በጣም አመሰግናለሁ። እንዲሁም ደግሞ ሌላ ሁለተኛ የመጣሁበት መንገድ ደግሞ ማለት ነው ሌላ ሁለተኛ የመጣሁበት መንገድ ደግሞ አዳዲስ ዩቲዩበሮች አዲስ ዩቲዩብ ታወርድና የሆነ ነገር እምቢ ስላችሁ ታጠፉና ሌላ ዩቲዩብ ታወርዳላችሁ። እንደዛ በምታረጉበት ሰዓት እኮ sub ኣችሁ አብሮ ይሄዳል። ልጄ ተኝቶ ነው እንደዛ የሚለው፣ በህልሙ ነው። እና እንደዛ ዩቲዩባችሁን አጥፍታችሁ ሌላ ዩቲዩብ በምታወርዱ ሰዓት sub ኣችሁ ይሄዳል። እንደገና ደግሞ ፍለጋ፣ እንደገና ደግሞ sub ኣችሁ ይሄዳል። እና እንደዛ የምታረጉ ሰዎች አንድ የዩቲዩብ ታወርዳላችሁ። የሆነ ነገር comment ምናምን ከተዘጋ እሱን ማስተካከል ይኖርባቸዋል። ለሚያውቅ ሰው መጠየቅ ይኖርባቸዋል እንጂ ዩቲዩባችሁን እንደ አዲስ አጥፍታችሁ እንደ አዲስ አታወርዱት እና በጣም ያለፋል። ሶስት subscribe እንኳን ለማግኘት ስንት ለፍተሽ ነው የምታገኛቸው? ብትደራረጊ ይነሳል። እና እውነተኛ ጓደኛ ማግኘት በጣም ከባድ ነው ማለት ነው። ሌላው ነገር ደግሞ እውነተኛ ጓደኛ፣ እውነተኛ ተከታታይ ለማምጣት እውነተኛ ነገር ማድረግ ይኖርብናል። እውነተኛ ስራ መስራት ይኖርብናል። እና አይታችሁ ከሆነ እኔ በፊት ላይ የምሰራቸው ነገሮች ቀልድ ነገር፣ ዝም ብሎ ነገር፣ እውነተኛ ቢሆኑም ዝም ብሎ ነገር ነበሩ። ቁም ነገር አዘል ነገሮች አልነበሩም ማለት ነው። እና ተከታታይ አይመጣልኝም ነበረ። ያው እኩል ሰዓት ነው የሚፈጀው። የሰው ልጅ ቀልድም ሰራ፣ ዝም ብሎ የሆነ ነገርም ሰራ፣ ጥቅም ያለው ነገርም ቢሰራ፣ ትምህርትም ቢለቅ እኩል ሰዓት ነው የሚፈጀው። ገባችሁ አይደል? እና እንደዛ ከምናደርግ ጥሩ ነገሮችን ብንሰራበት ቻናላችን ያድጋል ብዬ ተስፋ አደርጋለሁ። ያው ኢንሻአላህ ሁላችንም አብረን እንደግ ማለት ነው። ብዙ ሴቶች ዩቱብ ላይ ተሰማርታችኋል። ብዙ ሴቶች ምግብ የሚሰሩ ምናምን ነገር በጣም ጥሩ ነው። እኔ በጣም ነው ደስ ያለኝ ወላሂ ላዚም ብዙ ሰው ዩቱብ ላይ በማየቴ፣ ብዙ ሴቶችን ዩቱብ ላይ በማየቴ በጣም ደስ ብሎኛል። ሆ ይህ ሴት እውነትም ሰራተኝነት ሰራተኛ መባል በጣም መሮታል ማለት ነው ያልኩኝ። እና ወላሂ የኢትዮጵያ ሴቶች በቃ የቤት ሰራተኛ ሆኑ እንደዚህ ከምንባል፣ የሰው ፊት ከሚገርፈን በቃ የራሳችንን ስራ ብንሰራ በጣም ደስ ይለኛል እና ጥሩ ነው እያልኩኝ አበረታታችኋለሁ ማለት ነው። እኔ ባለኝ አቅም አበረታታለሁ ማለት ነው። ወላሂ ለአዚም አንድ ሴት የቤት ሰራተኛ ሆና የሰው ፊት እየገረፋት ነገ ከዛ ቤት ሲያስወጧት ያው በእነሱ ስትወጣ እንደገና ደግሞ ከግርድና ዩቱበርነት በጣም ደስ ይላል ብዬ ነው የማስበው። ያው ሁሉም ሰርቶ ነው የሚገኘው፣ ግን ከጉልበት ስራ እና ከአእምሮ ስራ የአእምሮ ስራ ይሻላል። እና ውዶችዬ ከጉልበት ስራ እና ከአእምሮ ስራ በስልክ ላይ የሚሰራ ስራ፣ ቤታችን ሆነን ተጨማሪ ሌላ ስራ እየሰራን የምንሰራው ስራ የዩቱብ ስራ ነው። በጣም አሪፍ ስራ ነው ብዬ ነው እደግፋለሁ የምደግፈው ማለት ነው። እና አብሽሩልኝ፣ በርቱልኝ፣ ጠንክሩልኝ። ዩቱብ ደግሞ ይዘጋል፣ አንድ ቀን እኮ ይዘጋል። በሚዘጋ ሰዓት ደግሞ ተስፋ አለመቁረጥ ገባችኋል? የሚዘጋብን አለ በራሱ ጊዜ። እሱ የሚዘጋብን ደግሞ ስህተት ሲኖረን ነው። ስህተት ከሌለን ሕግና ደንቡን ካከበርን ያው አይዘጋብንም ማለት ነው። እና ማናቅ ሰዎች የሚያውቁትን እየጠየቅን እየተደጋገፍን ማደግ እንችላለን ማለት ነው። እና አብሽሩልኝ፣ ጥሩ የዩቱብ ዘመን ብያለሁኝ፣ በርቱልኝ ብያለሁኝ። ሀገራችንንም ደግሞ ሰላም ያድርግልና ሀገራችን ገብተን ብዙ ነገሮች እናረጋለን። በቃ ለሀገራችን ሰላም ይሁንልን። ሁሉም በሀገር ላይ ያምራልና ኢንሻአላህ ትስተካከላለች ብዬ አስባለሁ። ሀገራችን አሁን ያለችበት ነገር በጣም ያሳዝናልና ኢንሻአላህ አላህ ያስተካክልልና እኛም የሰው ፊት በቃን የሰው ቤት በቃን ብለን የራሳችንን ቤት የራሳችንን ኑሮ የምንመራ ላይ አድርገን ዩቱብ ደግሞ ከሰራን ደግሞ ኢንሻአላህ ይከፍለናል፣ እንደ ስራችን መጠን ይከፍለናል ብዬ ተስፋ አደርጋለሁኝ። የሆነ አንዳንዴ ዝም ስል የፍርሃት እንዳይመስላችሁ ራሴን በጣም አሞኛል። ለዛ ነው እና አይኔ ራሱ በልክ እያየ አይደለም ወላሂ በጣም ራሴን አሞኛል። እሺ ውዶቼ እና ቪዲዮዬን አቋርጬ ነበር ማለት ነው። ልጄ ተነስቶብኝ እሱ ከተነሳ ስልክ አያስቀምጠኝም ማለት ነው፣ ይወስድብኛል ምናምን እና በእጄ ይዤ ነው አሁን የምቀርጸው። እና ምንድን ነበር ያቆምኩኝ? ራሴን አሞኝ ብያለሁ። አዎ live ላይ ምናምን ስለምገባ ራሴን በጣም አሞኝ ነበረ። ስለምገባ ስል እንቅልፌን ትቼ ስለምደማ ምናምን ወይኔ ሁሉ ምናምን አብጧል ማለት ነው። እና ኢንሻአላህ እንደዛ ሆኖም ከተሳካልን ጥሩ ነው ውዶችዬ ማለት ነው። እና በቃ ይሄን ይመስላል። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። የእውነት አይኔ ሁሉ ነው የሚያቃጥለኝ፣ በጣም አብጧል እኮ የታችኛው አይታይም። እና ኢንሻአላህ ለእኔም ዱዓ አድርጉልኝ እናንተም በርቱልኝ ማለት ነው። ሰላሙ ሁሉ እመኝላችኋለሁ። ግን subscribe እና like ማድረጋችሁን share ማድረጋችሁን አትርሱ። እወዳችኋለሁ። Bye bye። Bye ያልኳችሁ እስከ መጨረሻ አይደለም፣ በሌላ ቪዲዮ እስክንገናኝ ነው። ሰላም ቆዩ።